አገልግሎት አሰጣጥ ለአንድ ተቋም ሕልውና መሰረታዊ ነገር ነው። ጥራት ያለው አገልግሎት መስጠት የተገልጋዮች አያያዝ ቀልጣፋ፣ ፈጣንና ብቁ የሆነ አገልግሎት ለመስጠት ከሚያግዙ ተግባራት መካከል አንዱ ነው። በፌዴራል ፍርድ ቤቶች ውስጥ የአገልግሎት አሰጣጥ ሂደቱን ምን ይመስላል ስንል ቃኝተናል።
አገልግሎት አሰጣጡን የምታውቂው ጠበቃ ሆነሽ ስትወጪ ነው። ጠበቃ ሆኜ ከወጣሁ ጊዜ ጀምሮ አሁን ከተሻሻሉት ብንጀምር በፌዴራል ጠቅላይ ፍርድ ቤት በተለይ በልዩ ሁኔታ በጠቅላይ ፍርድ ቤት አገልግሎታቸውን በ message ም መልእክት በመላክ፣ አንዳንድም ጊዜ ደግሞ ቀጠሮዎችን በስልክ በማሳወቅ፣ በስልክ text በማሳወቅ፣ በእንደዚህ አይነት ሁኔታ ሰዎች ከመመላለስ እንዲድኑ በማድረግ የተሻለ ስራ እየተሰራ አይቻለሁኝ። በእነዚህ የተሻሻሉት ናቸው ማለት ስንችል ደግሞ ብዙ ያልተሻሻሉና ቀሪ ያሉባቸው ብዙ ነገሮች አሉ።
ባለጉዳይ እዛ ጋር ስለተጎዳሽ ትነጫነጫለሽ ስትገቢ፣ በትክክልም አስተናግደውሽ ቢሆን ትበሳጫለሽ። አላቀውም። አሁን እኔ ብትጠይቂኝ ቁጭ በይም ሲለኝ ያናድደኛል፣ ቁሚም ሲለኝ ያናድደኛል። ለምን እዛ ጋር ያለው ስህተት ከነዚህ ጋር አታሰቢው። አንቺ ያለሽው በዛ motive ስለሆነ የነዚህም መስተንግዶ እኔ ብዙም አላውቀውም።
መዝገብ ቤት፣ ሬጅስትራር፣ ሂሳብ ክፍል አካባቢም ብዙ ለውጦች አሉ። ሂሳብ ክፍሉም እንደዚህ አሰልፎ ባለፈው ጊዜ በዛው በእጅ በእጅ ደረሰኝ ነበር የሚሰራው። እሱም IT system ውስጥ ገብቶ ገንዘብ ቤት ብትሄጂ አሁን እንደ ድሮ ረጃጅም ሰልፍ አታይም። ያም አንድ ለውጥ ነው ብዬ አምናለሁ በእኔ በኩል።
አሁን በጣም ጥሩ ነው። በፊት ተደጋጋሚ ቀጠሮ ይሰጣል፣ ችሎት አልቀረቡም ይባላል፣ ዳኞች እየተሟሉ አይገቡም ነበር። አሁን ግን የሚሰጠው አገልግሎት በጣም በጣም ጥርት ያለና clear የሆነ ነገር ነው እየተሰጠ ያለው።
እየተሻሻሉ የመጡ ነገሮች አሉ። ለምሳሌ ፍርድ ቤቶች ቴክኖሎጂ መጠቀም ጀምረዋል። የቴክኖሎጂ መጠቀም ድሮ ድሮ በዚህ በጠቅላይ ፍርድ ቤት ወይም ደግሞ ከፍ ያለ ጉዳይ በሚያዩ ፍርድ ቤቶች ብቻ የነበረ ነበር። አሁን ይሄ ወደ መጀመሪያ ደረጃም እየወረደ ነው። እሱ ጥሩ የሚታይ ነው ብዬ አስባለሁ።
ፍርድ ቤቱ ይሄ ከኮሮናም ጋር በተያያዘ ማለት ነው የነበረውን ችግር ለመፍታት ወይም አደጋውን ለመቀነስ ያደረጋቸው ጥረቶችም የሚደነቁ ናቸው። የሰው መሰባሰብን ለመቀነስ ከኮሮና ወረርሽኝ መከሰት በኋላ የተለያዩ ተጨማሪ አገልግሎቶችን ጀምሯል ፍርድ ቤቱ። እዚህ even ፍርድ ቤት መምጣት ሳያስፈልገን information የምናገኝበት ማለት ነው። ከነዚህ ውስጥ የአጭር የስልክ መልእክት SMS አንደኛው ነው። በስልክም ደውለው ይሄ ጉዳይ የመጥራት፣ urgent የሆነ ነገር በሚያስፈልግበት ጊዜ የመጥራትና ማመልከቻዎችን የማቀባበል ስራዎችን ሲሰሩ ነበር። እነዚህ ነገሮች በበጎ ጎናቸው በዋናነት የሚጠቀሱ ናቸው።
መዝገብ ሲከፈት ለምሳሌ ወዲያው መዝገብ ከፍቶ data መግባቱ፣ በፊት ላይ አሁን data ከመግባቱ በፊት ብዙ ይጉላላል መዝገብ። ስለዚህ መዝገብሽ ምን ላይ እንዳለ ለማወቅ እንኳን ያስቸግር ነበረ። እንዲሁም ደግሞ የፍርድ ቤት ቀጠሮ ሲኖር አሁንም ቀጠሮ የሚቀየር ከሆነ ቀድሞ በስልክ ማሳወቅ በጣም ዘመናዊነት ነው። ለጠበቆች ወይም ለባለ ጉዳዮች በስልክ ተደውሎ ቀጠሮ ተቀይሯልና እንዳትቀርቡ ይባላል። እንዲሁም ደግሞ መዝገቡ ያለበትን ሁኔታ አዲስ text በ message መልእክት ወይም በ text መልእክት ለፍርድ ቤት የመዝገብ ቁጥርሽን አስገብተሽ መዝገብሽ ያለበትን ሁኔታ ማወቅ እንችላለን። ይሄ በጣም ነገሮችን ቀላል አድርጎታል። ስለዚህ ፍርድ ቤት ከመመላለስ አድኖናል ማለት ነው።
ባለጉዳዮች በየጉዳዮቻቸው ሂደት ደረጃ በየጊዜው በየቀጠሮ ቀኑ እና ከዛም ውጭ በሆነ ሁኔታ ጉዳያቸው ያለበት ደረጃ በ SMS እንዲያውቁ የተደረገ አሰራር ዘንድሮ ነው የተጀመረው። እሱ እንደ አንድ በጎ ነገር ማንሳት ይቻላል። እሱ ብቻ አይደለም። ባለጉዳዮች ፍርድ ቤት በአካል መጥተው ነበረ ከዚህ ቀደም መዝገብ የሚከፍቱት። መዝገባቸውን ይዘው መጥተው ነው የተለያዩ ሰነዶችን፣ የተለያዩ ለነሱ ለባለጉዳዩ ይጠቅመኛል ብሎ ያሰበው ሰነዶችን ይዞ በአካል ፍርድ ቤት መጥቶ መዝገብ የሚከፍተው። አሁን e-filing system በ online መዝገብ ሊከፍቱ የሚችሉበትን ሁኔታዎች እየተመቻቹ ነው፣ እየተሰራበት ነው። ከዚህ በፊት ይሄ ፍርድ ቤት ድረገጽ እንኳን አልነበረውም።
በዳኝነት ስርዓቱ ባለጉዳዮች እኩል ተጠቃሚ እንዲሆኑ ለማድረግ እንዲሁም የፍትህ መዘግየትን ለማስቀረት በተገቢው ጊዜ ውስጥ ቀልጣፋና ውጤታማ የዳኝነት አገልግሎትን የመስጠት ባህልና አሰራር መፍጠር ተጠያቂነትን ለማረጋገጥ ያስችላል። ከባለጉዳዮች አገልግሎት አሰጣጥ ችግር ጋር ተያይዞ የጉዳዮች መንጓተትና የመዝገብ መጥፋት ይነሳል።
አብዛኛው የእኛ ፋይል ሲፈለግ ዳኛው ጋር ነው ይባላል። ለምንድን ነው ዳኛው ጋር የሚቀመጠው? አንድ ጉዳይ ካለቀ ለምን አይ ዳኛው ራሳቸው ጋር አስቀምጠውታል ይሉሻል። ከዛስ በኋላ ተነስተን አንድ ቀን እስር የሆነ ground እኔ መዝገብ ቤት እንዳለ አላውቀውም። አንድ ቀና ልጅ ስሟን አላውቀውም፣ ጠይም ልጅ በዚህ በስተቀኝ በኩል ሄድኩና ጮኩ። ቆይ እስኪ ያለች ያልገባችበት ቢሮ የለም። በኋላ ground ውስጥ ተከቶ እንዴት ሊከተት ቻለ ብላ አወጣችሁ ከዛ ውስጥ።
Technical ነገሮች ይፈጠራሉ፣ መዝገብ ይጠፋል። አሁን እንደው እዚህ ጋር አንድ ልጅ ተከትሎ መጥቶ ነበርና መዝገቤ ጠፍቶ ከሆሳና ነው የምመጣው፣ ይሄን ያህል ጊዜ ተንገላታው፣ ቅሬታ ሶስተኛ ጊዜ ያሰማው አለኝ። ቅሬታ ሶስተኛ ጊዜ ማሰማት ትክክል አይደለም። መዝገብ መጥፋት የለበትም። ስመላለስ 17 ሺህ ብር አውጥቼ ነው አለ። 17 ሺህ ብር አንድ ከክፍለ ሀገር ለሚመጣ ሰው ከባድ ነው።
የፍርድ ቤት የአቤቱታ ቀኖች በጣም ውስን ቀኖች ናቸው። በሳምንት አንድ ቀን ለዛውም ግማሽ ቀን ብቻ ሊሆን ይችላል። አቤቱታ ደግሞ ሁልጊዜም ፍርድ ቤት ላይ አቤቱታዎች አሉ። ስለዚህ ምናልባት በተቻለ መጠን ቢያንስ በሳምንት 3 ቀን ካልሆነም ከሳምንቱን ግማሹን ቀን በሙሉ ቢደረግና ሰዎች አቤቱታቸውን ባቀረቡ ጊዜ ቀጥታ ዳኛው ጋር መቅረብ የሚችሉበት አሰራር ቢመቻች በጣም ጥሩ ይሆናል።
የፈራጅነት part አለው። Judiciary የምንለው ዋናው የዳኝነቱ አካል ዳኝነት የሚሰጥበት part አለው። ዳኞች የሚሰሩት ነው። ሌላው ድጋፍ ሰጪ የሚባል ነገር አለ። ከቃለ መሐላ ጀምሮ ትዕዛዝ መውሰድ፣ ውሳኔ መውሰድ፣ ምን መውሰድ፣ ቀጠሮችን መረጃ ማግኘት፣ መረጃዎችን ማግኘት የመሳሰሉ ሌሎች ደግሞ ድጋፍ ሰጪ አሉና እነዚህም በሚመለከት እኔ ማስበው ምንድነው በፍጥነት መከናወን አለበት ነው። አንድ ሰው አንድ ትዕዛዝ ለመውሰድ አንድ ጠበቃ ሌላም ጋር ብዙ ስራ የሚጠብቀው ስለሆነ፣ ጥብቅና ማለት የፍትህ አጋዥነት ስራ ስለሆነ፣ ሌላም ጋር ሌላውን ሰው የምንረዳ ነገር ሊኖር ስለሚችል ሁለት ሶስት ጊዜ ለአንድ ትዕዛዝ ማውጣት መመላለስ እና ጊዜ ማባከን መንከራተትም አይገባም።
አቤቱታ ሲያያዝ ለምሳሌ ፈርሞ የሚቀበል የፍርድ ቤት አካል የለም መዝገብ ላይ ይያያዝ ሲባል። ስለዚህ ይሄን እንደዚህ አይነት አቤቱታዎች ወይም ደግሞ መልሶችን ባያያዝሽ ጊዜ መቀበሉን ወይም ፍርድ ቤት መዝገብ መግባቱን የሚያረጋግጥ ሰው መኖርና መመደብ ያስፈልጋል። የለም ከተባለ የለም ነው፣ ሌላ የምታረጋግጭበት ምንም አይነት ማስረጃ የለም እና እነዚህ አይነት ነገሮች ላይ መሻሻል አለበት።
በቀጠሮ ላይ ያሉ መዛግብትና እልባት አግኝተው ወደ መዝገብ ቤት የተመለሱ መዝገቦች ናቸው በፍርድ ቤት የሚታወቁት። እነዚህ መዝገቦች የሚቀመጡበት shelf እና አቀማመጣቸው፣ አደረጃጀታቸው በተመለከተ ከዚህ ቀደም የሪፎርም ስራ በዛ ዙሪያ ተሰርቶ በዛ መልኩ የሄደበት ያለ ሁኔታዎች አሉ። አሁን የጨመርነው ነገር ምንድን ነው? መዛግብትን በ hard copy መያዝ ብቻም ሳይሆን በ soft copy መያዝ የምንችልበትን አሰራር ዘርግተን በዛ መልኩ በመከናወን ላይ ነው የሚገኘው። ስለዚህ እያንዳንዱ መዝገብ ገና ሲከፈት scan ይደረጋል፣ በ soft copy ይያዛል። መዝገቦች በሂደት ላይ እያሉ፣ ገና ሳይወሰኑ በሂደት ላይ እያሉም ቢሆን በየጊዜው በየቀጠሯቸው scan እየተደረጉ በ soft copy የሚቀመጡበትና የሚደራጁበት ሁኔታ ስራዎች እየተከናወኑ ይገኛሉ። ነገር ግን ይህንንም ሁሉ አድርገሽ ይህንንም ሁሉ ተደርጎ አንዳንድ መዝገቦች በተለያየ ምክንያት ከመስመራቸው ሊሰወሩ ይችላሉ። ይሄ በቁጥር እዚህ ግባ የሚባል ነገር አይደለም። እናውቃለን። በቅርበት ስለምናውቅና ስለምንከታተል እንደዚህ አይነት ጉዳዮችንም ስለምንመራ የለም የሚል ነገር የለንም፣ ይኖራሉ። መረጃው ሲደርሰንና ስናውቅ የማፈላለግ ስራዎችን እየሰራን ቶሎ አስፈልገን ወደ መስመር የምናስገባበት ሁኔታና እንደዚህ አይነት ድርጊቶችና ተግባራት ለሚቀጥለው እንዳይደገሙ እርምት የሚወሰድበት ሁኔታዎች አሉ።
የፍርድ ቤቶች መዝገብ አከፋፈት ላይ በጣም ይጓተታል። አሁንም ቶሎ ውሳኔ አይሰጥም። የፍርድ ቤት ዋና አገልግሎቱ ደግሞ ፍርድ መስጠት ነው። አንድ ፍርድ ለማግኘት አሁንም ቢሆን በጠቅላይም በከፍተኛም ሆነ በመጀመሪያ ደረጃ ፍርድ ቤት ከፍተኛ ምልልስ አለ።
ፍርድ ደግሞ ከዘገየ እንዳልተሰጠ ይቆጠራል። ስለዚህ ይሄን በተመለከተ ምናልባት ከፍርዱ ጋር ተገናኝቶ ይሆናል እንጂ ይሄ ዋናው የፍርድ ቤት አገልግሎቱ ፍርድ መስጠት፣ ፍትህ መስጠት ነው። ስለዚህ እነዚህ አገልግሎቶች ላይ አሁንም አንድ መዝገብ ከ10ና ከ12 ዓመት በላይ የሚቆይ ከሆነ ተገቢውን አገልግሎት እየተሰጠ ነው ብዬ አላስብም። በሌሎች ግን ብዙ የተሻሻሉ ነገሮች አሉ። አሁንም
ከዚህ በፊት በነበረው በፍርድ ቤቶች አሰራር ጉዳዮች በፍርድ ቤት ውስጥ እንዳይቆዩ ሊያደርጋቸው የሚችል ስርዓት አልነበረም ለዚህ ለበርካታ ዓመት። አሁን ግን ከቅርብ ጊዜ ወዲህ የጉዳዮች ፍሰት አስተዳደር ማኑዋል ወይም መመሪያ በጠቅላይ ፍርድ ቤቷ ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ ተፈርሞ ለሶስቱም ፌዴራል ፍርድ ቤቶች ተላልፎ ስልጠናዎችና የግንዛቤ ማስጨበጫ ስራዎች በመከናወን ላይ ይገኛሉ። የጉዳዮች ፍሰት አስተዳደር ማለት ጉዳዮችን በተናጠል በግለሰብ በተናጠል አይነታቸውና ባህሪያቸው ለያይተውና ከፋፍሎ በማየት ለእያንዳንዱ ጉዳይ እንደየጉዳዩ ባህሪ ምን አይነት ጊዜ ነው የሚያስፈልገው፣ ምን አይነት አሰራር ነው የሚያስፈልገው፣ ምን አይነት ሂደት ነው የሚያስፈልገው የሚለውን በደንብ በመለየትና የሚቋጩበትን ጊዜ በማስቀመጥ በዛ በተቀመጠላቸው ጊዜ ውስጥ እልባት ማግኘት የሚችሉበትን አሰራርና ስርዓት ዘርግተን እያከናወንን ነው ያለው። በዛ አሁን እሱ በዋናነት ይፈታልናል ብለን የምናስበው የጉዳዮችን ሂደትና የፍርድ ጊዜን ያቀላጥፋል፣ መሳሪያ ሆኖ ይረዳናል፣ መሳሪያ ሆኖ ያገለግለናል የሚል ትልቅ ተስፋና እምነት ጥለንበት እያከናወንን ነው ያለው። ከዛም በፊትም መመሪያው በተሟላ መልኩ ተግባራዊ ከመሆኑም በፊት በእጃችን ያሉ ውዝፍ መዛግብት፣ አሁን እንዳልሽው በተለያየ ጊዜ ያስቆጠሩ ውዝፍ መዛግብትን አስቀድመን እልባት የምንሰጥበትና መፍትሄ የምንሰጥበትን አሰራርም እየተከተልንና እየሰራን ነው ያለነው።
ፍርድ ቤቶች ላይ ሁሉም ሰው እኩል እውቀት አይኖረውም አይደል? ችሎቶችን ቢሮ የትኛው እንደሆነ ሁሉም ሰው እኛ ግዴታችን ነው እንመላለሳለን፣ እናውቃለን። እነሱ ግን አያውቁም። በእናትሽ ከክፍለ ሀገር ሲመጡ አይደለም ፍርድ ቤት ውስጥ እያንዳንዱን ቢሮ ማወቅ ከተማውን ማወቅ ያስቸግራል። ስለዚህ እነሱን እንደዚህ ሊቸገሩ የሚችሉ ሰዎችን በደንብ እየጠየቀ አቅጣጫ የሚያሳይ መረጃ ክፍል የምንለው በደንብ ቢደራጅ፣ እዚህ ቢሮ ግባ፣ እንደዚህ አድርግ፣ ምን ቸገረህ፣ ምን ችግር አለው? ሁለት ሰው ብትቀጥሪ እኮ ግቢ ውስጥ የሆነ ጓን ካባ ነገር ለብሶ የቸገረው የሚመስለውን ሰው እየዞረ እንትን ቢል ግቢ ውስጥ ብንለጥፍ የቸገራችሁ ነገር ካለ እዚህ ቢሮ ኑና ተስተናገዱ የሚል ነገር አላየሁም። እኔ አሉ እንትኖች ግን ዝቅ ብለን ሌማን በምንለው ግንዛቤ የለውም ብለን በምናስበው ሰው ልክ ወርደን ግንዛቤ መፍጠር ጥሩ ነው። ፍትህ ማለት ይሄ ነው። By the way ፍትህ ማለት ይሄ ዳኛ አንቀጽ ጠቅሶ የሚወስነው ብቻ አይደለም። ይህንንም ያካትታል ፍትህ።
ባለጉዳይ ወደ እኛ ፍርድ ቤት ሲመጣና ቅጥር ግቢ ውስጥ ሆኖ ሲገኝ ወደ የትኛው የስራ ክፍል፣ ወደ የትኛው ችሎት፣ ወደ የትኛው ክፍል እንደሚሄድ ጠቋሚ ወይ ደግሞ አመላካች ነገሮች መኖር አለባቸው። ምንም ጥያቄ የለውም። ይሄ ፍርድ ቤት ነበረው። ከዚህ ከእድሳት ጋር በተያያዘ እነዛን ለማደስና ለማስተካከል ቀድሞ በነበረው አይደለም ቢሮዎች ያሉት፣ ተደራጅተውም አገልግሎታቸውም አደረጃጀታቸውም ስለተቀየረ፣ የችሎቶች ቦታም ስለተቀየረ፣ የሬጅስትራሮች ቦታ፣ መዝገብ ቤት፣ ችሎት ጸሐፊ እና ተያያዥ ከችሎት አገልግሎት ጋር በተያያዘ የሚሰሩ ስራዎች ክፍሎቻቸውና አደረጃጀታቸው የተለያየ ህንፃዎች ተገንብተዋል። ከዛ ጋር በተያያዘ ለውጦች ስላሉ ቀድሞ የነበረው ምንም አገልግሎት የሚሰጥ ስላልሆነ እንደው ለሲምቦል ከሚቀመጥ ብለን ነቀል ነው እሱ ተነቀለና ሌላ እንዲሰራ ከህዝብ ግንኙነት ጋር ተነጋግረን እየተሰራ ነው የክፍሎች አመላካች። ከዛ ደግሞ የዘለለ ለምሳሌ አንዳንድ ጊዜ ወደ መስሪያ ቤት ወደ የትኛው መስሪያ ቤት ሰው ሲሄድ መረጃ ክፍል ይኖራል በር ላይ። አሁን የኛ የሌለ ይመስላል መረጃ ክፍል፣ ግን እንዳየሽው በር ላይ መግቢያ ላይ በዚህኛው መግቢያ መረጃ ክፍል አዲስ ህንፃ ተሰርቶ እሱን ወደ ስራ የማስገባት ስራዎች እያከናወን ነው። እስከዛ መሀል ላይ ባለጉዳዮች የሚቀመጡበት መሀል ላይ መረጃ ሰጪ ባለሙያዎች እንዲሆኑ አድርገን ነው ያለነው።
ሬጅስትራሮች አካባቢ አቤቱታችሁን ቶሎ የመቀበል፣ እነዚህን የማስተናገድ፣ በቦታው ላይ ብዙ ሰው የመመደብ ስራ እያየሁኝ ነው። እዚህም ጠቅላይም ሆነ ከፍተኛና መጀመሪያ ደረጃ ፍርድ ቤት እነዚህ አሁን ሰዎች ቶሎ እንዲስተናገዱ፣ መዝገባቸው ቶሎ እንዲገባና ፍትህ እንዲያገኙ ያደርጋል።
ከበፊቱ በጣም እየተሻለ ነው። ዲጂታል ነው አሁን፣ አሰራራቸውን clear ነው። ዳኞቹም በጣም capable ሆነው በደንብ እየሰሩ ነው ያሉትና በደንብ እየተነጋገሩ የሚሰሩ ስለሆነ case ኡንም በደንብ እያዩት ነው የሚሰሩት። በፊት ቀጠሮ ቀጠሮ አንዱ የአንዱን ጉዳይ አንዱ ይዘውና አንደኛው ዳኛ እንደገና እንደ አዲስ ነው የሚያየው። ዳኞች ይቀያየሩ ነበረ። አሁን ግን እየተሰራ ያለው ስራ በጣም በጣም ጥሩ ነው።
በአሁኑ ጊዜ እንደምታውቁት ሁሉም ነገር በጊዜ ነው። ስለዚህ እኔ ድጋፍ ሰጪ ሰራተኞች አካባቢ ፍጥነትና ቅንነት ሊኖር ይገባል። ቅንነትና ፍጥነት አንድ ላይ ሊኖር ይገባል እላለሁ። ሌላው ዋናውን ዳኝነት በሚመለከት መቼም ሁላችንም እንደምናደርገው ከ legal science ከ jurisprudence ኡ ጀምሮ እያነበቡ ራስን በልምድና በንባብ እያዳበሩ ወደ ተሻሉ የጥራት ደረጃዎች መሸጋገር ነው የሚገባው።
በተሻለ ችሎቶች እየተደራጁ ነው አሁን፣ አዳራሾች ማለት ነው። አንዳንድ ጊዜ መቀመጫ እስከምናጣ ድረስ ቆመን ሁሉ ካባችንን ለብሰን የሰውን ጉዳይ የምንከታተልባቸው ጊዜዎች ነበሩ። ይሄ ችግር ሙሉ ለሙሉ ተፈቷል እያልኩሽ አይደለም፣ ግን ቀንሷል። ስለዚህ አሁን በቀነሰበት ሂደት መሄድ ከሆነ ተስፋ አለው ብዬ አስባለሁኝ። ያው ጨለምተኛ መሆን የለብንም፣ መሻሻሎች አሉ።
የሶስቱም ፌዴራል ፍርድ ቤቶች የመረጃ ማዕከል አንደኛው በልደታ ባለው ከፍተኛ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤት እየተገነባ ነው። ሌላኛው እዚህ ፌዴራል ጠቅላይ ፍርድ ቤት ላይ ግንባታ ተጀምሮ እየተገነባ ነው። ይሄ የመረጃ ማዕከል ተገንብቶ ሲጠናቀቅ ማንኛውም ባለጉዳይ ካለበት ሆኖ መዝገቡ ያለበትን ዝርዝር ነገሮች መረዳትና ማወቅ ይችላል። በፌዴራል ፍርድ ቤት ውስጥ፣ በኢትዮጵያ ፍርድ ቤት ውስጥ ለውጥ ማምጣት ከተፈለገ ፍርድ ቤቶች የጉዳዮች ፍሰት አስተዳደርን በተገቢው መተግበር አለባቸው። የጉዳዮች ፍሰት አስተዳደር ጉዳዮችን ከማስተዳደርና የዘለለ ተጠያቂነትን የማረጋገጥ ይዘት ያለው ነው። ስለዚህ አንድ ጉዳይ በተቀመጠለት ጊዜ ውስጥ ሂደቱ ተጠናቆ ፍርድ ያላገኘበትን ምክንያት አስተዳደሩ ችሎቶችን፣ ዳኞችን የሚጠይቅበት ስርዓት ነው የፈጠርነው። ባለጉዳዩ የእሱ ጉዳይ በተቀመጠለት ጊዜ ውስጥ ሂደቱ ተጠናቆ ፍርድ የማያገኝ ከሆነ የፍርድ ቤቱን አስተዳደር መጠየቅ እንዲችል ነው መፍትሄ የሰጠነው። So የአንድ ጉዳይ፣ የአንድ መዝገብ ባለድርሻ አካላት የሆኑትም ይሁኑ፣ መዝገቡን የሚያከናውኑ ዳኞችም ይሁኑ፣ የመዝገቡን ፍሰት በበላይነት የሚያስተዳድረው የፍርድ ቤት አስተዳደር የሚሆን ስለ አንድ ጉዳይ በጋራ በተለይ ጊዜውን በተመለከተ መነጋገር እንዲችሉ ያስቻለ አሰራር ነው። ስለዚህ ይሄ ተጠያቂነትን ይበልጥ የሚያሳድግ፣ ተገልጋዮችና ዜጎችን ደግሞ እንደየጉዳያቸው አይነት ባህሪ ተጠቃሚ የሚያደርጋቸው፣ even በዜጎች መካከል በተመሳሳይ ጊዜ መጥተው የተከፈቱ መዝገቦች በተመሳሳይ ጊዜ እልባት እንዲያገኙና እኩልነት በዜጎች መካከል የአገልግሎት እኩልነት እንኳ የሚያረጋግጥ መመሪያ ነው። ቀላል አይደለም። በደንብ ከተተገበረ፣ ትኩረት ከተሰጠው፣ በተደጋጋሚ ከሌሎቹ ባለድርሻ አካላትና ከፍርድ ቤት ማህበረሰብ ጋር በጉዳዩ ላይ መወያየት፣ መነጋገርና መግባባት ከተደረሰ ለባለጉዳዮቻችን፣ ለዳኝነት ስርዓቱ የተሻለ ያደርጋል የሚል እምነት ስላለን ነው ከሐምሌ 1 ጀምረን እንተገብራለን ብለን አቅጣጫ ተሰጥቶ እየተከናወኑ ያሉት።
የአገልግሎት አሰጣጥ የተገልጋዮችን ጥያቄና ፍላጎት ለማርካት ባለመ መልኩ ጥራትና ፍጥነት ባለው መንገድ አገልግሎት ለመስጠት የአገልግሎት ሰጪ ተቋምን፣ የተቋሙን ሰራተኞችና የተገልጋዮችን ጥረት ይጠይቃል። ይህንንም ለማሳካት ከአገልግሎት ሰጪ ተቋም የሚጠበቁ መርሆዎችን መጠበቅ ያሻል።